የግልግል ዳኝነት የንግድና ኢንቨስትመንት አለመግባባቶችና የተከራካሪ ወገኖችን ሕጋዊ መብትና ጥቅም በጠበቀ መልኩ ለመፍታት የሚያስችል አማራጭ የዳኝነት ስርዓት ነው። የግልግል ዳኝነት አለመግባባት መፍቻ ብቻ ሳይሆን ምጣኔ ሀብታዊ ጠቀሜታውም የጎላ እንደሆነ ይነገራል። በዓለማችን ትላልቅ የንግድ ተቋማት፣ ኩባንያዎች፣ ባለሀብቶችና ዝነኞች የሚገጥማቸውን አለመግባባቶች ለመፍታት የግልግል ዳኝነትን ተመራጭ ሲያደርጉ ይስተዋላል። ሰሞኑንም የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በግጭት አፈታት ላይ የሚሰሩ አካላት ከንግድ ፍርድ ቤት ጋር ያላቸው ትብብርን ተቋማዊ ማድረግ በሚል ርዕስ የውይይት መድረክ ተካሂዶ ነበር። የመድረኩ ዓላማም የግልግል ተቋማት ከንግድ ችሎቱ ጋር በቅርበት ሊሰሩ የሚችሉበትን ትብብር መፍጠር ያለመ ነው።
ፌዴራል መጀመሪያ ደረጃ ፍርድ ቤት የንግድ ጉዳዮችን፣ የባንክ፣ የኢንሹራንስ የመሳሰሉ ጉዳዮችን በተበጣጠሰ ሁኔታ በተለያዩ ችሎቶች፣ በተለያዩ ምድብ ችሎቶች ነበረ ሲመለከት የነበረው። ከሰኔ 2014 ጀምሮ በሙከራ ደረጃ፣ ከዛ በኋላ ደግሞ በ2015 መስከረም ወር ጀምሮ ደግሞ officially በማስመረቅ ለእኛ የመጀመሪያ የሆነውን centralized የሆነ የመጀመሪያ የፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት የሚባል ማቋቋም ተችሏል። ዋነኛ ዓላማው እንዳልከው አንድ ሀገራትን ለቢዝነስ ምቹ ከሚያደርጉ ነገሮች አንጻር በዓለም አቀፍ ደረጃም የተለየ World Bank ም ከሚያወጣው መስፈርቶች አንዱ አንድ ሀገር ለቢዝነስ ምቹ ናት ወይ ብሎ ለመለየት የ ease of doing business ም መርሆች ውስጥ ተካቶ በጣም በርካታ መስፈርቶች ያሉ ቢሆንም አንዱ መስፈርቶች ሀገራት ለንግድ ክርክሮች ወይም ደግሞ የንግድ ጉዳዮችን በፍርድ ቤቶቻቸው የሚያዩበት መንገድ አንዱና ዋነኛ ነው። እሱን መሰረት አድርጎ ነው የውጭ ኢንቨስትመንቶች የሚሳቡት፣ የ private investment የሚመጣው፣ foreign direct investment የምንለው የውጭ ሀገር ኢንቨስትመንቶች የሚመጡት። በአጠቃላይ ኢንቨስትመንትና ኢኮኖሚ ሊሳለጥ የሚችለው ወይም ሊፋጠን የሚችልበት መንገድ አንዱ ነው። ይህን መሰረት አድርገን ሀገራችንን ለቢዝነስ ምቹ ከማድረግ አንጻር የፍርድ ቤት ሚና ምን መሆን አለበት በሚል እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ይህን በጋራ በመወሰን የመጀመሪያ የሆነውን ይህን የንግድ ችሎት ለማቋቋም ተችሏል። ስለዚህ ዋነኛ ዓላማው የንግድ ማህበረሰቡ ጊዜውን በክርክርና በጭቅጭቅ ወይም ደግሞ በፍርድ ቤት ጉዳዮች ላይ የሚፈጅ ሳይሆን አብዛኛውን ጊዜውን value add በሚያደርግ ሁኔታ ንግዱ ላይ፣ ስራው ላይ እንዲያተኩር፣ የቢዝነስ ክርክሮች ውጤታቸው ቀላል የማይባል ስለሆነ ይሄን በተሳለጠ ሁኔታ ማየት የሚያስችል ተቋም መሆኑ ለማድረግ ነው።
ይሄ የንግድ ችሎት ከግልግልና ተዛማጅ ከሆኑ ንግድ ነክ ክርክሮች ጋር በተያያዘ ስልጣን አለው፣ ኃላፊነት አለው። የንግድ ጉዳዮችን የሚያስተናግዱ የግልግል ተቋማት ከዚህ ችሎት ጋር በቅርበት እና በትስስር መስራት እንደሚገባቸው ደግሞ ይታመናል። በዚህም መሰረት ይሄን የስራ ግንኙነት ተቋማዊ እና ቀጣይ ተደጋጋፊ እንዲሆን ለማድረግ ከፌዴራል የመጀመሪያ ደረጃ ፍርድ ቤት ኃላፊዎች ጋር ተነጋግረን ለጅማሮ ያህል የዛሬውን ዝግጅት፣ የዛሬውን ውይይት አድርገናል።
የንግድና ኢንቨስትመንት ችሎት በግል ከሚሰጡ የግልግል ዳኝነት ውጪ በመንግስት ደረጃ ሲሰጥ የመጀመሪያው ቢሆንም የአዲስ አበባ ንግድ ምክር ቤት እየሰጠ ያለው የግልግል ዳኝነት እንደ ተምሳሌት የሚወሰድ መሆኑ ተወስቷል። በፌዴራል የመጀመሪያ ደረጃ ፍርድ ቤት የተጀመረውም የንግድና ኢንቨስትመንት ችሎት በግል የሚሰጡ መሰል የግልግል ዳኝነት ጋር እንዴት አብሮ ማስኬድ ይቻላል በሚል በተካሄደው በዚህ መድረክ ሶስት ለውይይት የሚሆኑ ጽሁፎች የቀረቡ ሲሆን ከሕግና አሰራር፣ ከእውቅና አንጻር እንዲሁም የግልግል ዳኝነትን በሚሰጡ ተቋማትና ፍርድ ቤቶች በትብብር አለመስራት እንደ ችግር የተነሱ ጉዳዮች ናቸው።
እንግዲህ በእኛ ሀገርም አንድ የመንግስት መስሪያ ቤት ለምሳሌ የሆነ ገላጋይ ዳኛ ትዕዛዝ ብሎ የሆነ ማስረጃ ላክልኝ ብሎ ቢሰጠው የመቀበል እድሉ ያን ያህል ነው። ይህን የሚያመላክተው እንግዲህ ያየው ዘርፍ ገና ያልዳበረ ስለሆነ ግዴታ የፍርድ ቤቶችን ድጋፍ ይፈልጋል እና ከትዕዛዝ እውቅና መስጠት ሲባል የሚሰጡ ትዕዛዞችን በማህተም ማረጋገጥ ሊሆን ይችላል። እነዛኞቹ ደግሞ በገላጋይ የተሰጡ መሆናቸውን እውቅና እየሰጡ ለሚመለከታቸው አካልም ማስተላለፍ ሊሆን ይችላል ማለት ነው።
Comprehensive የሆነ ተቋሞቹ እንዴት ይደራጃሉ፣ እንዴት ስራ ይሰራሉ፣ እንዴት certified ይሆናሉ፣ እንዴት ግብር ይከፍላሉ፣ እንዴት ሀብት ይሰበስባሉ የሚለውን በተመለከተ ሀገር አቀፍ ወይም comprehensive ሕግ የለንም ማለት ነው።
የማይካደው በእኛም ሀገር ትንሽ ያወኩሽ ናኩሽ ጉዳይም ያለ ይመስለኛል። እንግዲህ እነኚህ historically የሁለቱ ተቋማት ግንኙነት በተመለከተ ያየኋቸው በተግባርም በጽሁፍም የተመለከትኳቸው ናቸው። ነገር ግን በተግባር እንደዚህ አይነት competition ወይም hostility የሚያስፈልጋቸው አይደሉም። እነዚህ ሁለቱ ተቋማት ሁለቱም ለአንድ ዓላማ ነው የሚሰሩት።
የመወያያ ጽሑፉ ከቀረበ በኋላ የሕግ ባለሙያዎችና ጠበቆች ያሉ ችግሮችን አንስተው በቀጣይ ሊሰሩ ይገባሉ ያሏቸውን ሀሳቦች አንስተዋል።
ምንም እንኳን አዋጁ እንደዛ ቢልም personally እኔ ትክክል ነው ብዬ አላምንም። ምክንያቱም ይህ የዳኝነት ስርዓት ነው። የአማራጭ የግልግል መፍቻ ቢሆንም ግን የዳኝነት ሂደት ነው የሚካሄደው። በኋላም የሚፈጸም ውሳኔ ነው የሚወሰነው። እንደዚሁም በሰው መብቶች መብት ላይ የሚደረግ ውሳኔ እንደመሆኑ መጠን ራሱ ሕጉ ትክክል አይደለም የሚል እምነት አለኝ። ምክንያቱም የማስፈጸም ስልጣን ለፍርድ ቤት ተቋማት ነው። ይሄ ነገር ዝርዝር ሕጉን ማውጣት ያለበት የፌዴራል ጠቅላይ ፍርድ ቤት ነው እንጂ የጠቅላይ አቃቢ ሕግ ሊሆን አይገባውም ብዬ አምናለሁ። ስለዚህ ከዛ አንጻር እንዴት ነው የታየው?
ፍርድ ቤቶች የራሳቸውን በጀት የሚያስተዳድሩ ከሆነ በጣም ጥንቃቄ ሊደረግበት የሚገባው arbitration አንደኛው የሚፈልገው expertise ነው። ልምድ ያለው ዳኛ ነው የሚያስፈልገው። ልምድ ያለውን ዳኛ ደግሞ የምናቆየው compensate በማድረግ ነው። እኔ እዚህ መካከል አቅራቢዎቹም ዳኞች ስለሆኑ ይህንን ርዕስ የተዉት እንትን እንዳይሆን ብለው እንዳይሆን ስጋት አለኝ። የመጀመሪያው ፍርድ ቤቶች አሁንም ጥንቃቄ ቢደረግ ብዬ የማስበው arbitration የግሉ ተቋም ላይ ዳኞቹ ይከፈላቸዋል፣ compensate ስለሚደረጉ ቶሎ ይሰራሉ። መደበኛ ላይ ያሉት ዳኞች ግን የመደበኛ ችሎቱ እያለ ተጨማሪ ነው የሚሰሩትና አንደኛው compensate የሚደረጉበት መንገድ መኖር አለበት። በተለይ ከ client ኦች የሚቀርበው ፍርድ ቤት መሄድ እፈልጋለሁ ቶሎ ሊፈጸምልኝ ስለሚችል ግን more ከፍዬ ልገልገል የሚል የንግድ ተቋማት ናቸው። አብዛኞቹ ገንዘብ አላቸው። ውሳኔውም ገንዘብ ላይ ነው የሚሆነው። እኔ አሁን ከያዝኳቸው መዝገቦች ላይ አብዛኞቹ ለፍርድ ቤቱ ተጨማሪ መክፈል የሚፈልጉ አሉ። ግን ጉዳያቸው ቶሎ ብሎ እንዲያልቅለት የሚፈልግ ይሄ አሰራር የለውም ፍርድ ቤቱ። ተቋሞቹን አቋቋም እንጂ ስነ ስርዓቱ the same ነው እስከ ተረዳሁት ድረስ ማለት ነው። የጊዜ ገደብ ለማድረግ ሞክሯል። በዚህ ጊዜ ነው እንጨርሳለን የሚለው ግን መደበኛ ስራቸውን እያከናወኑ ነው ዳኞቹ ይሄንን እየሰሩ ያሉት።
ትልቁ ችግር አንዱ ለ code of conduct ም ለ competence ምን አይነት ዳኛ ነው የሚሾመው? አንዳንድ ጊዜ እኮ ሌላ አንድ ጊዜ አሁን የጂኦግራፊ ባለሙያ በአንድ ኪራይ ክርክር በውል ክርክር ተሾሞ በጣም ነበር በአንደኛው ፓርቲ ተሾሞ የተቸገር ነው በሰብሳቢ እንዲሰራ። ስለዚህ ምን አይነት ዳኛ ነው መሾም ያለበት? ዳኛ እኮ ለፍርድ ቤት ሲሾም ለመጀመሪያ ደረጃ ይህን አይነት ትምህርት ይህን አይነት ልምድ ይባላል። ለጠበቃም ልምድ እንደዛውም ፍቃድ ለማውጣት requirement አለ፣ የ admission requirement አለ። ለዚህ ለግልግል ዳኝነትስ ምን አይነት ነው? በኮንስትራክሽን ጉዳይ መሐንዲስ ሊሳተፍ ይችላል። እንደየጉዳዩ አይነት ምን አይነት ዳኛ ነው? አመራረጡስ ቢሆን እንዲሁ በግል ደረጃ ዝም ብሎ እገሌን recommend አድርጌያለሁ ተብሎ እኔ የገሌ ዳኛ ነኝ እስኪል ድረስ ግልግል ዳኛው አንዳንድ አቋሞች ይታያሉ።
ለነጋዴ ጊዜ ገንዘቡ ነው። በእያንዳንዷ ደቂቃ በእያንዳንዷ ሰዓት lose የሚያደርገው financial ነገር አለ። Ultimate ኣቸውም ደግሞ ገንዘብ መስራት ስለሆነ ማለት ነው። እና ያለው የሀገሪቱ legal system ምን ይመስላል? Arbitration tribunal ኦቹ በምን ያህል strong ናቸው? ተፈጻሚነታቸው ቅድም የተነሳ ነገር አለ። ተገማችነት ፍርድ ከሚመጣው outcome ሳይሆን ከሚወስደውም ጊዜ ጋር በተያያዘ ስለሆነ እነዚህ ያሉን በቂ ስላልሆኑ ሌሎችም ደግሞ እንደዚህ አይነት ተቋሞች በግል እንዳይቋቋሙም ደግሞ ራሱ አዋጁ ቢወጣም እሱ ደስ የሚያሰኝ ዜና ቢሆንም ግን ወደፊት ዳዴ ብሎ ደግሞ ይሄኛው ሴክተር እንዳይሄድ ሌላ ማነቆ ነው። ምክንያቱም ያንን ለማስፈጸም ወይ license ለመስጠት ደግሞ ሌላ mandate የተሰጠው regulation እንዲያወጣ የተደረገ አካል ስላለ መሄድ አልተቻለም። 2 ዓመትም ቢሆን ያው መሮጥ ነበረበት። እስካሁን ግን ዳዴውን በአግባቡ የጨረሰ አይመስለኝም እና እሱ ላይ ቢታሰብበት።
በመጨረሻም የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት አቶ ፉአድ ኪያርና ምክትል ፕሬዝዳንቷ ወይዘሮ አሸነፈች በቀጣይ ከሚመለከታቸው አካላት ጋር በጋራ የሚሰሩ መሆናቸውን አረጋግጠዋል።
ተቋማትም አብረው በጋራ ተቀራርበው መስራታቸው በተለይ እንደ ፍርድ ቤት ደግሞ በጣም ውጤታማ እንድንሆን በጣም ያግዘናል የሚል እምነቱ ነው ያለኝ ማለት ነው። ይህም በሚሆንበት ጊዜ ነው አቅምም ብቃት ክህሎትንም የዳኞችንም የተቋሙንም እያሳደግን የምንሄደውና ይሄ ሊቀጥል ይገባዋል የሚለውን በእኛ በኩል የምንወስደው ነው። አብረን በጋራ ለመስራትም ደግሞ ዝግጁነት ያለን መሆኑን መግለጽ ፈልጋለሁ ማለት ነው።
ከመድረኩ ጋር የተነሱት ነገሮች እነዚህ ተቋማት አሁንም ቢሆን እኔ ቅድም ሚዲያዎችም ሲጠይቁኝ ነበር፣ እንደ እርስ በራሳቸው እንደ ተጻራሪ፣ አንዱ የአንዱን ገበያ እንደሚወስድ፣ አንዱ የአንዱን ንግድ የሚወስድ ተደርጎ መታየት የለባቸውም። እውነት ነው፣ ዓለም ላይ የነበረው trend እንደዛ ነው። በእኛ ሀገር ደረጃ ግን የመጨረሻው ዓላማችን chamber ኡም ይሁን arbitration ኖች፣ ሌሎችም አሁን ይህን ፕሮግራም ያዘጋጀውም ባይሆን ሌሎች በሕግ እውቅና ያገኙም ካሉ መሆን ያለበት በመሀል የምንሰራው የምንሄደው አካሄድ እንዳለ ሆኖ facilitate business ን facilitate ማድረግ ነው፣ ማሳለጥ ነው። እንደ አንድ ድሀ ሀገር ደግሞ የ commercial court ኦቻችንን በጣም ዘመናዊ አድርገን ኢንቨስትመንትን መሳብ ነው። ሰውም arbitration ፍርድ ቤቱን ሲመርጥ ዳኞቹን አይቶ፣ experience ኣቸውን አይቶ፣ 40 ዓመትና ምናምን ዓመት የሰሩት ዳኞችን ልምድ አይቶ ነው ወደዛ የሚሄደው። እኛ ግን እንዳላችሁት ጀማሪ ነን። ቴክኖሎጂም እንደዛው በጣም በጣም ትልቅ interest አለን ቴክኖሎጂ ላይ። እንደተነሳው መድረኩን እኔ በጣም ከዚህ በኋላም ተመሳሳይ ከባሩ ጋር ከ chamber ኡ ጋር እንዲህ አይነት መድረኮች ቢኖሩን እኔ እርግጠኛ እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት በእርግጠኝነት የተሻለ ግንኙነት ለማድረግ ዝግጁ ነን። እናንተም እንደሰጣችሁን assignment ደግሞ ፍትህ በአንዱ እርከን ላይ ብቻ የሚገኝ አይደለም። ሁሉም ፍርድ ቤቶች በተመሳሳይ አብረን በጋራ መሰራት ስላለብን ከአለቆቻችን ጋር ከኃላፊዎቻችን ጋርም በጋራ ዛሬ የተነሱትን ሀሳቦች አቅርበን ውይይት የምናደርግበት ይሆናል። እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ግን ዳኞቻችንን፣ አቅራቢዎቹን እና ዛሬ የተሳተፋችሁትን በሙሉ እኔም ማመስገን እፈልጋለሁ።
የተወደዳችሁ ተመልካቾቻችን፣ ከሰሞኑ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የግልግል ተቋም መምሪያ ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጋር በመተባበር በግጭት አፈታት ላይ የሚሰሩ አካላት ከንግድ ፍርድ ቤት ጋር ወይንም ከንግድ ችሎት ጋር ያላቸውን ትብብርን ተቋማዊ ማድረግ በሚል ርዕስ በተካሄደ የውይይት መድረክ ላይ ተገኝተን ያዘጋጀነውን መሰናዶ ነበር ያደረስናችሁ። ሳምንት በሌላ መሰናዶ እስከምንገናኝ ሰላሙን ሁሉ በመመኘት ነው።